ከዚህ ቀደም በነበረው ምርጫ አካሂዳለች። ችግኝ እየተከለች ራሷን አድሳለች። ሁለተኛው ዙር የህዳሴ ግድብ ሙሌት በተሳካ ሁኔታ ሞልታለች። አሁን ያጋጠማት አረም አለ። ይሄን አረም ትነቅላለች፣ አትነቅልም? ስለዚህ የተዘጋጀነው ይሄን አረም ለመንቀል ነውና በስነ ልቦና ራሳችንን ማዘጋጀት አለብን። ስለዚህ ጉዳዩ ኢትዮጵያን የማስቀጠል ጉዳይ ነው።
ወጣቶች፣ ሴቶች፣ አርሶ አደሩ ሁሉም በየ platform ኡ ከምን ጊዜውም በላይ ጥቃቅን የመንደር አጀንዳዎችን፣ ጥቃቅን የጎጥ የሰፈር አጀንዳዎችን ትተን፣ ጥቃቅን እኛ ላይ ያሉ አጀንዳዎችን ትተን ሀገር የመታደግ፣ ሀገር የማዳን ታሪካዊ ኃላፊነት በዚህ ትውልድ ወድቋልና ይህን ታሪካዊ ኃላፊነታችንን እንዴት እንወጣ በምንችለው በየ platform ኡ አውዱ በተለያየ መንገድ ስለሆነ ማለት ነው።
ጁንታው ህዝባችን እስከጨረሰ ድረስ አንድ ልጄን ይህን አይኔን ጨፍኜ ማላየው ልጄን ፈርሜ ለእናት ሀገሩ ሰጥቻለሁ።
እኔ ከስልጢ ወረዳ ካጎዴ ነው የመጣሁት። ቢቻል ራሴ ለመግባት በዚህ ወደ ኋላ የምንል ነገር የሚያስፈራም ነገር የለም።
ለሰላም እስቲ ጥረት እናድርግ። እጅ ለእጅ ተያይዘን ሀገርን እናስከብር። ሀገር ስትኖር ነው እኛ የምንኖረው በሰላም።
ያው ጥር 5 ነው ወደዚህ ከመከላከያ ሰራዊት በጡረታ ተሰናብቼ የመጣሁት። ጁንታው በኢትዮጵያ መከላከያ ሰራዊት ላይ እና በኢትዮጵያ ላይ የከፈተውን ጦርነት ለሰራዊቱ አለኝታ መሆናችን፣ አስፈላጊ ከሆነ ደግሞ ተመልሰን ሄደን ልናገለግል የምንችልበትን ሁኔታ በአጠቃላይ ለመደገፍ ነው የመጣ ነው። በአስተሳሰብም ተዘጋጅተን አሁን እንደ ሀገርም ትላንትና ለ20 ምናምን ዓመት እቺ ነገር አገልግያለሁ። ዛሬም ደግሞ ሄጄ ለማገልገል ዝግጅት የመንግስትን ጥሪ እየጠበቅኩ ነው ያለሁት።
ለመምጣት የበቃሁበት ምክንያት አገር ፈረሰች፣ አገር ፈረሰች ሲባል አሁንም ብቻ አይደለም፣ አምናም ተነስቻለሁ። አምናም መልሰውኝ ነው እኔም ራሴ ማለት ነው። አምና መልሰውኝ ነው የተመለስኩት። ዘንድሮ ግን አሁንም ጥሪ ነበር የጠበቅኩት። ባይጠሩኝም እያዳመጥኩ ነበረ። ያው ልጄም በአጋጣሚ በራሱ ጊዜ ሲነሳ እንኳንም አልኩና እኔም ከሱ ጋር እጁን በመያዝ ያው ለማስረከብ መጥቻለሁ።
ይህንን ሰላም ደግሞ እያደፈረሱ ያሉ አካላቶች ኢትዮጵያ ውስጥ ተንሰራፍቶባት ነው ያሉት። ይህን ሰላም ደግሞ ለመፍጠር ሁሉም በየድርሻው በየዘርፉ ማድረግ ያለበት አስተዋጽኦ በርካታ ነው፣ ግዴታም ስለሆነም ጭምር ማለት ነው።
አደብ ማስያዝ የሚቻለው ጥንት የተለመደውን አንድነት በማጠናከር፣ ኢትዮጵያዊ አንድነትን፣ ኢትዮጵያዊ ወኔን በመያዝ የትም ሳይንቀሳቀስ እዛው እንዲቀር ማድረግ ነው።
የሀገር መከላከያ ግንባር ላይ እየተዋጉ ነው ያሉት። በአሁኑ ሰዓት እነሱ እየተዋደቁ ነው ያሉት። የተዋደቁ ስለሆነ እኛ የሚቶ ከተማ ህዝብ በአጠቃላይ ወጣቱም፣ አስተማሪውም፣ ተማሪውም በአጠቃላይ ተነስቶ ለነዚህ ሰዎች ከጎናቸው እንሰለፍ፣ እነዚህ ወጣቶች ይዘህ ሂድ ለዞኑ ወስደህ አስረክብ ብሎኝ እንደገና የተደረገው መዋጮ ጭምር በአጠቃላይ ወስደህ አስረክብ ብሎኝ ነው የመጣሁት።
አሁን ግዳጅ የለም፣ ፍላጎቱ ነው ስሜቱ ነው የሚወሰውሰው። ለምን አገር ሲነካ ጁንታው ወገን መስሎ ወዳጅ መስሎ በእጃችን ሲበላ ሲጠጣ ቆይቶ ነው አሁን እናቶቻችን እህቶቻችን እያረደ በሳንጃ የበላቸው። ስለዚህ እሱን እንዋጋዋለን ዛሬም ነገም። እኔ በበኩሌ ማለት ነው እኔ በጣም ራሴ በፍላጎቴ መሄድ እፈልጋለሁ። ራሴ ቢቻል ማለት ነው ቢቻል ለምን ደጀን መሆን አለብኝ በጀርባ ሆኜ።
ምክንያቱም በሀገሬ ላይ አልደራደርም። ህይወቴን መስዋዕት አደርጋለሁ። እንደ ወጣት እንደ አገር እኔ ኢትዮጵያንን ለማንም አሳልፌ መስጠት አቅም የለኝም። ምክንያቱም የትኛውም ሀገር ሄደህ ለመኖር ምንድነው ስትባል አገርን ነው የምጠቅሰው። ስለዚህ እኔ ሳውዲ አረቢያ የኖርኩ ህዝብ ነኝ። ከሳውዲ የት ሀገር ነህ ስትባል ኢትዮጵያ ነው ተብዬ ታንቄ የመጣሁት ነው። ስለዚህ አገር ከሌለች አባት የለም፣ አገር ከሌለች እናት የለም። እናትና አባት አገር ኖራቸው ነው እኔን ወልዶ የሚያሳድጉት። ስለዚህ በሀገሬ ላይ ምንም የምደራደርበት ምክንያት የለም።
እኔ ከዚህ በፊት ያው በኢትዮ ኤርትራ አገር ስትወረር ያኔም ሄጃለሁ፣ በድል ተመልሻለሁ፣ አጠናቅቄ ተመልሻለሁ። አሁን በዛው ልክ ያለውን ችግር ያው ቀርፈው ይመጣሉ በድል ያጠናቃሉ። ትላንትና ምንን አገር ስትወረር አባቴ ነው እጄን ይዞ አምጥቶ የሰጠኝ። አገር ተወራለች፣ ቤት መቀመጥ አስፈላጊ አይደለም፣ እኔ መዝመት አልችልም ብሎ እጄን ይዞ ነው አምጥቶ የሰጠኝ። እኔም ፍቃደኛ በመሆን ማለት ነው። ያኔም እኔም በዛ ልክ ነው አገር ስትፈርስ ማየት ተገቢ አይደለም በማለት ያው ልጄን ሰጥቻለሁ።
ከመከላከያ ሰራዊታችን ጎን እንቆማለን። ምክንያቱም በገንዘብም ይሁን በጉልበትም ይሁን ወደ ኋላ አንልም። እስከ መጨረሻ የጁንታ መቃብር እስከሚደረግ ድረስ ወደ ኋላ አንልም።
ኢትዮጵያ ሀገራችን ትላንትም ዛሬም ተደፍራ የምታውቅበት አንድም ቀን የለም። በአድዋ፣ በማይጨው፣ በጣሊያን ወረራ ወቅት ቢሆን ትላንት በአባቶቻችን ያገኘናቸውና ወርሰን ያመጣናቸው ትልቅ ጀግንነት አለ። ይህንም ጭምር ዛሬ በመተባበር በንብረትም በጉልበትም ጭምር እኔ ሽማግሌም ቢሆን ተንቀሳቀሽ ቤት አንድ ቀን ማዋል ይችላል። ምንም ችግር የሚያመጣ ነገር የለም። ምክንያቱም ሀገር ሰው ቆሚያ ማንም ሰው የለም። ሰው ካልበላ መኖር አይችልም። ዋናው ነገር ደግሞ እሳት ከቤት ከወጣ እዛው ካልጠፋ ጎረቤት ያጠፋል። ዞሮ ዞሮ ደግሞ ሀገር ያጠፋል፣ ዓለምም ያጠፋል። የእነሱ መነሳታቸው ለኢትዮጵያ አንድነት እዛ ትግራይ አማራ ክልል ወይም ትግራይ ብቻ ለመነጠል አላማቸው ዞሮ ዞሮ እችን ሀገር ለመፍራት ስለሆነ ይህንም ጭምር መጨመር ነው።
ህዝብን ወክሎ የተቀመጠ አካል ነው። ከኔ ትሻላለህ ተብሎ የተመረጠ አካል ነው። ስጋታችን ከሌላው ጊዜ በበለጠ እጥፍ ጨምሮ ስጋት እየተባለ መፍትሄው ሊያመጣ የሚችል አካል እዚሁ ላይ ተሰብስቧል። እኛ አንድ ከሆነ ይሄ ስጋት ሊሆንም አይችልም፣ ልማትንም ሊያደናቅፈን የሚችል ነገር የለም። ይሄ ቤት ብቻ አንድ መሆኑ ነው የሚያስፈልገው። እኛ አንድ ከሆነ መሞትም ራሱ ደስታ ነው። መሞት ራሱ መኖሩን ተውትና በጋራ አንድ ሆነን ስንሞት በጣም ደስ ይላል።
በምሰጡኝ ኃላፊነት እንደ ቤተ ክርስቲያን አባትነት በሀገር ቀልድ የለም። እናት ሀገር ኢትዮጵያ በታሪክ የተመሰከረላት ውድ ሀገር፣ የፍቅር ሀገር፣ የልማት ሀገር፣ የአንድነት ሀገር ኢትዮጵያ አሁን ስትበታተን እኔ ቤተክርስቲያን አለ ብዬ ቆሜ ቀድሳለሁ ብዬ አልመኝም። ምናልባት በደርግ ጊዜ ትዝ ይላችሁ ከሆነ ለ20 ቀን ሰልጥኛለሁ። በእናት ሀገር ቀልድ የለም ብዬ ክላሽን እንዳልነበረች አድርጌ አሁንም ቢሆን በታትኜ እጥላታለሁ። ምንም ብደክም ብደክም በእርዳታውም ሆነ በማንኛውም ሆነ ከኢትዮጵያ ወደ ኋላ የምልበት አንዳችም ምክንያት የለም።
ያው ልጄን መጀመሪያም ልጄ ያው ለሀገሩ ብሎ ስለወጣ፣ ሀገሬ ብሎ ስለሄደ፣ ሄዶም ደግሞ ያው ለሀገሩ ስለሞተ እኔ ደግሞ ሞቱብኛልም ብዬ ደግሞ ለምንም አላዝንም። ለምን ለሀገሩ ነው፣ ለእናት ነው። እናት ነና በእናት ደረጃ ደግሞ ኢትዮጵያ እናት ነችና በኢትዮጵያ ደረጃ ለሄደው ልጄ እንዴት እሱ የጀመራትን እንዴት ብዬ እለቃታለሁ ብዬ በዚህ ተነሳስቼ ለዚህ ደረጃ ገብቻለሁ። ያው ይህንን ስልጠና የገባሁበት ልጄን አልረሳም፣ ልጄ አይረሳም በማለት ወይንም አገሬን አልረሳትም በማለት ገብቻለሁ።
ኢትዮጵያ ጥሪው ደርሶናል። ኢትዮጵያ ጥሪው ደርሶናል። ልጆችሽ ተሰልፈናል። ኢትዮጵያ ጥሪው ደርሶናል። ኢትዮጵያ ጥሪው ደርሶናል። ልጆችሽ ተሰልፈናል።
ነገር ግን በዚህ የሽብርተኛ ቡድንና በእጅ አዙር የውጭ ሀገራትና የጎረቤት ሀገራትን ተልዕኮ በመያዝ የውክልና ጦርነት በሀገራችን ላይ የከፈተው ይህ ጁንታው ኃይል የመንግስት የተናጠል ተኩስ አቁም ውሳኔውን ሻፈረኝ በማለት የለመደውን ጡት ነካሽነትና ከጀርባ ሆኖ ሀገራችንን የመንከስ ተግባር ከትግራይ ክልል ወጥቶ በአማራ ክልልና በአፋር ክልል ንጹሐን ዜጎች ላይ ከፍተኛ የሆነ የህይወት መጥፋት፣ የንብረት ውድመት፣ መፈናቀልና ጉዳት እያደረሰ፣ ሴቶችን ሰብአዊነት በጎደለው መልኩ ክብረ ንጽህናቸውን እየጎዳ፣ አረጋውያን ሞተው ቀባሪና ጠዋሪ እንዳይኖራቸው እያደረገ ያለበት ሁኔታ መላው የሀገራችን ህዝቦችን መሪር ስሜት ውስጥ እየከተተ ነው። ስለዚህ ይህን ተግባር ወጣቶች በሁለት ጎን፣ አንዱ ለውጭ ሀገራት በተለይም ሌላ ሀያላን ሀገራት ድምጻችን እንዲሰሙና ከኛ ጎን እንዲቆሙ፣ ይህን እኩይ ተግባር አንግቦ የተነሳውን አሸባሪ ቡድን ደግሞ terrorism እና terrorist እንደሆነ፣ በ terrorism አስተሳሰብ ደግሞ ኢትዮጵያ እስካሁን ድረስ ግንባር ቀደም ታጋይና ተፋላሚ እንደሆነች የዓለም ሕዝቦች ያውቃሉ፣ የዓለም ሀገራት ያውቃሉ። አሁንም ይህን ተግባር በመቃወም የዓለም ሕዝብ ከኢትዮጵያ መንግስትና ከኢትዮጵያ ሕዝብ ጎን እንዲሆንና ይህን ወራሪ ኃይል እንዲከላከል፣ ጎን ለጎን ደግሞ በዚህ ጉዳት የተጎዱ፣ የተፈናቀሉ፣ የሞቱ ቤተሰቦች አሉ። ከነዚህ ቤተሰቦች ለመርዳት ወጣቶች እየሰራን ህይወታቸውን እየገበሩ በዚህ የተፈናቀሉ የተጎዱ ወገኖች አሉ። እነዚህን ለመርዳት 100 ብር ለወገኔ በሚል ለመስራት ነው እቅድ ይዘን እየሄድን ያለ ነው። ዋናው ነገር ግን መላው የኢትዮጵያ ህዝቦች 27 ዓመት የልዩነትና የብሔር ፖለቲካ ከማቀንቀን ወጥቶ ሀገሬን አድናለሁ፣ ለሀገሬ ዘብ ቆማለሁ በሚል የአካባቢያችን ሰላም ጠብቀን የሀገራችን ሉዓላዊነትና ክብር ከፍ ለማድረግ በነቂስ የተነሳበት ሁኔታ ነው ያለው።
አሁን ያለውን ሀገራዊ ሁኔታ ላይ ከብዥታ እንዲወጡ መደረግ አለበት ማለት ነው። Clear የሆነ፣ ያው ቅድም ሲነሳ እንደነበረው YouTuber ኡ በጣም ሺ ነው፣ ማአት አይነት መረጃ ነው የሚለቀቀው፣ የቱን ለማመን ጭምር እስኪቸግር ድረስ ማለት ነው። ያው ሚዲያ ላይ በኋላ ሊነሳ ይችላል። ሚዲያ ላይ አንዳንድ ጊዜ እኛም አካባቢ ያለንበት ሁኔታ በጣም ደካማ ነውና በመረጃ የመቀደም፣ ህዝቡን የተሳሳቱ መረጃዎች ቀድሞ feed የሚደረግበት ሁኔታ በተጨባጭ ያለበት ከመሆኑ ጋር ተያይዞ ይህን በደንብ መድረኮች ፈጥሮ መግባባትና ከብዥታ ማውጣት በጣም ጠቃሚ ስለሆነ የምሁራን መድረክም በዛ አግባብ ተፈጻሚ የሚሆንበትና የበኩላቸውን አስተዋጽኦ የሚያደርጉበት፣ የምሁሩም ከመንግስት ጋር ሆኖ አሁን ያለውን ሁኔታ ደግፎ የሚሄድበት፣ በሞራልም በፋይናንስም በተለያየ መንገድ የሚደግፍበት ሁኔታ ለመፍጠር ይሰራል ማለት ነው። ያው አንዳንዴ ደግሞ የሚፈጠሩ ትርክቶች አንዱን ነጥሎ የእንትን የማድረግ አማራ የ elite ኡ ችግር ሊኖር ይችላል። By the way አሁን የአማራ elite ዝም ብሎ የሚፎክረው የሆነ ነገሩ ላይመች ይችላል። ግን particularly የአማራ ህዝብ መጠቃት የኛ ጥቃት ነው፣ የኢትዮጵያ ህዝብ ጥቃት ነው። ይሄ የጅቡና የሶስቱ በሬዎች ታሪክ ነው ይሄን የሚያመጣው። የቀዩ፣ የነጩና የጥቁሩ በሬ እና ጅቡ ተገናኝተው ሶስቱ በሬዎች በጋራ እንዳይከላከሉት ነጥሎ ነው የበላቸው። ነጩን አንተ እኮ በጣም ነጭ ነህ፣ ከዚህ እንትን ጋር እንዴት ከዚህ ከጥቁሩ ጋር ብሎ ነጩን አስቀርቶ ጥቁሩን የበላበት፣ ቀዩን የበላበት፣ finally ደግሞ ነጩን የበላበት ታሪክ ከዚህ ጋር ማመሳሰል ይቻላል።
የጁንታው የህወሓት ቡድን ከውጭ ጠላቶቻችን ጋር በጋራ ግንባር ፈጥረው ሉዓላዊነታችንን ለመዳፈር በርካታ ሴራዎችን የሰሩ እንደሆነ ያ ሁላችንም እናውቃለን። ይህንን ሉዓላዊነታችንን የማስከበሩን ዘመቻ ለመከላከያ ሰራዊታችን ጎን እንድንቆም ጥሪ ያው ተላልፎልናል ማለት ነው። በመሆኑም ሁሉም የህብረተሰብ ክፍል ከዚህ ከመከላከያ ሰራዊታችን ጎን እንዲቆም ሀገርን የማዳን ጥሪ ደርሶናል ማለት ነው። ያው እንደሚታወቀው ይሄ ጁንታው የህወሓት ቡድን ሀገራችንን ለማፈራረስ አፈራርሶም ሲያበቃ ፍርስራሹን ለመሸጥ የሚያደርግበት ሁኔታ ነው ያለው። በርካታ የድርጊቶች ሲፈጸሙ ቆይተዋል። ይህንን በማስመልከት የስልጤ ዞን አስተዳደርም ይህንን ጥሪ ለመላው የስልጤ ማህበረሰብ፣ ለሴቶች፣ ለወጣቶች፣ ለአባቶች፣ ለሀገር ሽማግሌዎች፣ ለሃይማኖት አባቶች፣ ለምሁራን፣ ለሁሉም ከመከላከያ ሰራዊታችን ጎን እንድንቆም ጥሪ አስተላልፈዋል። ይሄ ለስልጤ ማህበረሰብ እንኳን በሀገር ጉዳይ ላይ ሀገርን በማዳን ጥሪ ቀርቶ በሌላም ጉዳይ ላይ አስፈላጊውን ድጋፍ በማድረግ የሚታወቅ ማህበረሰብ ነው። የሀገር የጥሪ ደግሞ ፍጹም የተለየ ነው። ዛሬም የትላንት የአባቶቹን ታሪክ ጀግንነት እየደገመ ያለ ማህበረሰብ ነው። በዚህ አጋጣሚ ይህንን ማህበረሰብ ለሀገር ጥሪ በመድረስ ላደረገው አስተዋጽኦ፣ ላደረገው ድጋፍ እጅግ ላቅ ያለ ዝቅ ብዬ ያለኝን ክብር ለመግለጽ እወዳለሁ።
በዚህ አጋጣሚ የማስተላልፈው መልእክት ምንድን ነው? የጀመርናቸው ነገሮች አሉ። አንደኛ የምርትና ምርታማነት ለማሳደግ ሁላችንም ባለድርሻ አካላት ርብርብ ማድረግ አለብን። የአንበሳውን ድርሻ የሚወስደው ከምርትና ምርታማነት ከማሳደግ አንጻር አርሶ አደሩ ነው። አርሶ አደሩ ከመቼውም ጊዜ በላይ ርብርብ ማድረግ አለበት። Public servant ኡ ከመቼውም ጊዜ በላይ መረባረብ አለበት። ሌላው የጸጥታው ኃይል ነው። የማስተላለፍ የምፈልገው ነገር የጸጥታው ኃይል የአካባቢውን ሰላም ደህንነት መጠበቅ አለበት። የባንዳውና የተላላኪዎቹ አሁን ሴራ የጦርነቱን ማስፋት ነው። በየቦታው በተለያዩ ሰርጎ ገቦችን በማስገባት የአካባቢ ሰላም ማመስ ነው። የአካባቢ ሰላም ደህንነት ማመስ ነው አላማቸውና ይሄን ማክሸፍ የሚቻለው ሁላችንም በየአካባቢያችን ሰላማችንን ስናስከብር ነው። ስለዚህ የጸጥታው መዋቅር ከመቼውም ጊዜ በላይ ሰላሙን ለማስከበር መንቀሳቀስ አለበት። የሰላም ባለቤት ማህበረሰብ ነው፣ አጠቃላይ ህዝብ ነው። ማህበረሰቡም ሰላሙን ለማረጋገጥ መንቀሳቀስ አለበት። ስለዚህ የጀመርነውን ለመከላከያ ሰራዊት የምናደርገውን ድጋፍ አጠናክረን መቀጠል አለብን። በቁሳቁስም በደምም እየለገስን ነው። ደሜ ለመከላከያ ሰራዊት በሚል ወጣቱ፣ ሁሉም የማህበረሰብ ክፍል ደም አስተዋጽኦ እያደረገ ነው ያለው። ይሄ ተጠናክሮ መቀጠል አለበት። ሌላው መከላከያ ሰራዊት ውድ ነገሩን እየሰጠን ነው ያለው። ውድ ህይወቱን ነው እየከፈለ ያለው። የመጨረሻውን ከህይወት በላይ የለም። ውድ የሆነውን ህይወት እየከፈለ እኛ ለሱ መሰሰት የለብንም። ስለዚህ የእሱን ቤተሰብ መንከባከብ አለብን። ለሱ ቤተሰብ ድጋፍ ማድረግ አለብን። አሁን የጀመርናቸው እንቅስቃሴዎች አሉ። ማሳውን በመንከባከብ፣ ለቤተሰቡ ድጋፍ በማድረግ፣ ለልጆቹ ደብተር በመግዛት፣ ሌሎች የሚያስፈልጉ ወጪዎችን ለመከላከያ ሰራዊት የተጀመሩ ድጋፎች አሉ። እነሱ ተጠናክረው መቀጠል አለባቸው።
ኢትዮጵያ ጥሪው ደርሶናል። ኢትዮጵያ ጥሪው ደርሶናል። ልጆችሽ ተሰልፈናል።